በጣም ብዙዎቻችሁ አይታችኋል። እንግዲህ ከካሜራ ጀርባ ያሉትን ጀምሮ እያንዳንዳቸው የእንትናቸውን እየሰሩ ነው ያሉት እና ብዙዎቻችሁ ደግሞ እያያችሁ በተለይ በኤልሳ ጉዳይ በጣም የተናደዳችሁ አላችሁ። ይህን ያክል ሴት በሞላ ሴት ራስህን ለምንድን ነው እንትን የምትል? በጣም ብዙ እንደዚህ እንደዚህ አይነቶች እንትኖች አሉና እኔ እዚህ ላይ እንደኔ እንደኔ እንትን ካላችሁ እኔ በልዑል ቦታ ብትሆኑ ለምን አብሯት አይሆንም ነው አይደለም የኔ ጥያቄ፣ ወይም አይፈልጋትም ሳይሆን ልጅቷ ልዑል ሲጀመር እያንዳንዱን ሰው ታውቃላችሁ፣ የሆነ ችግር ውስጥ ገባው ካለ ያንን ሰው ከችግሩ ሳያወጣ ዝም ብሎ እሱን እያስጨነቀውም ቢሆን ብዙ ማስፈራሪያ ብዙ ነገር እየደረሰበትም ቢሆን ተቋቁሞ ነው ብዙ ሰዎችን መፍትሄ የሚያመጣ። እና ኤልሳን ስለሚወዳት ብቻ ወይም ሌላ ባል አግብታለች ስለተባለ ብቻ ትቶ ሌላ ስራ ይስራ። ይሄ እንኳን እኔ ትንሽ የሚከብድ ይመስለኛል። More ካሁን በኋላ እንግዲህ ዛሬ በአይኑ አይቷታል፣ እንደማትፈልገው ተናግሯል። አሁን መልሳ ይቺ ልጅ አሁን መልሳ ብትጠፋ ቢወስዳት መሄዱ አይቀርም። ሲጀመር ራሷም ብል ተናግራለች። ቀጣይ የሆነ ነገር እንደዚህ ሆንኩ ብላ የሆነ እንትን ብታረግለት ልዑል ፍለጋ ቢወጣ የእውነት እኔ አላዝንለትም። ልጅቷ ድራማ እየሰራችበት ነው ወይስ ምንድን ነው? ወይስ እውነቷን ነው? ከኤፍሬምን ትወደዋለች? እንዴት ነው ሰው የአባቱ ጥላት እየተባለ አባቷ እና እሱ ላይን አፈር እየተባባሉ እሷ ደግሞ ከሱ ጋር ሙጭጭ። ግድ እኮ ነው። ምን ጉድ ናት? ሰው ከአባቴ እንደው በእሷ ቦታ ስትሆኑ ስታስቡት ራሱ ልጅቷ ጤነኛ ትመስላችኋለች? የሆነ ጤነኛ አይደለችም። ዝም ብላ የሆነች ተነክታለች ይመስለኛል። ይቅር ይበለኝ። አቤት ስንቱን አሳየችን በዚህ በትንሽ ቀን። ወንድ ልጅ መስዋዕት ሲከፍልላት ያየሁት እስካሁን ድረስ በጣም ብዙ ብዙ ነገር አይተናል። ለኤልሳ ብዙ መስዋዕት የከፈለላት ልዑል እንደዚህ አይነት ወንድ ታገኛለች ብዬ አንዳንዴ ግፍ አትስሩ። በተለይ ሴቶች እውነቴን ነው የምላችሁ ግፍ በጣም እኔ እንጃ ሳታውቁም ሆነም እያወቃችሁ ከባድ ነው። በተለይ እንደዚህ አይነት ነገር የእሷ ደግሞ የባሰ ነው፣ በጣም የባሰ። ወደድኩሽ ወደድኩሽ ስላላት እንደዚህ መጫወቻ እንደ ቃቃ ስንት የህዝብ ሰው እኮ ነው ልዑል። በጣም ብዙ ሰው የሚፈልገው የአንድ ሰው አይደለም፣ የብዙ ሰው እንትን ህይወት የሚያተርፍ ጀግና ነው። እና በአንዲት ተራ ሴት የምትሉ ሰዎች እኔ ከእናንተ ጎን ነኝ። የእውነት ትክክል ናችሁ። ለአንዲት ተራ ሴት ብለህ እንደዚህ አትሁን፣ እንደዚህ ራስክን አትጣል፣ ራስክን በጣም እንደዚህ አይነት comment ኦች ከቴዎድሮስ ጋር የሚለቀቁትንም ከልዑልም ዝም ብላችሁ ካያችሁ በቃ አሁን ላይ በኤልሳ ላይ ዘመቻ ተነስተውባታል። የስድብ ናዳ ነው እያወረዱባት ያሉት። ይበሏት። ስትከበር ትከበራለች፣ ካልተከበረች ደግሞ ምንም ማድረግ አይቻልም። ካሁን በኋላ ልዑል ራሱ እሷን ፍለጋ ቢወጣ አላዝንለትም። የእውነቴን ነው የምላችሁ። ወዳ ፈቅዳ ከሄደች ትሂድ። ለሱ ያለው ደግሞ ይመጣል። እሱ ደግሞ የሚፈልጋትን እግዚአብሔር ፈራ እግዚአብሔር ያለባት ቤተሰቦቹ የምታከብር ስራውን የምታከብር ይሰጠዋል። እንዴ ምንድን ነው እንደዚህ ሹሩሩ ተባለች እኮ ልጅቷ፣ እንደ እንቁላል ተንከባከባት። እሷም ይሄንን እንትን ስላየች ይመስለኛል ቅብጥብጥ የምትልበት። ሴቶች እኮ አንዳንዴ ሲያቀብጧቸው እኮ አይወዱም። እውነት እነሱ ጥፊ እናንተ እኔ ምን ይሻለኛል? አረ ምን አይነት ጉድ ነው በእናታችሁ። ታዲያ ምን ልበል? ጥፊ እናንተ ነው የሚወዱት እንጂ ታዲያ ክብር ክብር እንደ እንትን ሲንከባከባት ልጅቷ ሹሩሩ ሹሩሩ አለችበት። ታዲያ ምን አንድ ዝም ብላችሁ ካያችሁ እንግዲህ ከእሷ ከመጣች ቀን ጀምሮ ልዑል ቀን ለሌት እረፍት አልቦ እሷን እንትን እያሳደደ የእሷን ሰዎች እንትን ለማለት፣ እሷ ደግሞ ጭራሽ ከሱ ጋር ነው እንደዚህ ነው ምናምን ምናምን ትላለች። የሰው ቆስጥ ምንድን ነው ያለው ሰውዬው? ወሽመጥ ትበጥስ ወሽመጥ የተበጠሰ። እውነት የሰው ወሽመጥ ነው የምትበጥሰው ልጅቷ፣ አነጋገሯ ምናምን ልቡን ልቅ ናት በጣም። ትሄድ በቃ በሄደችበት ይቅናት ብሎ መሸኘት ነው። ከዛ ውጭ እንደዚህ ብዙ ነገር ብዙ እንትን አሳይተው ይሄ ሁሉ ደግሞ ለፍተው አሁን ላይ ደግሞ ገና አዲስ እንትን ማምጣታቸው ለእነሱ ተገቢ ነው ብዬ አላስብም። እውነት የራሳቸው ጊዜ ወስደው የራሳቸው ህይወታቸውን በአዲስ መጀመር አለባቸው። በቃ ሰው ሲቸግረው ታግዥዋለሽ፣ ሰው ሲጠግብ ደግሞ ትሸኘዋለሽ። So እቺ ልጅ ጠግባለች፣ ማንም ሰው አላስገደዳትም። እና በእሷ ጉዳይ መሰቃየት የለባቸውም። ከአሁን በኋላ የራሳቸውን እንትን መስራት ነው ያለባቸው። እና ቴዎድሮስ ደግሞ ለበዓል እንኳን አደረሳችሁ ሳይል ዝም ብሏል። ኧረ በእናታችሁ ልጁ የት ሀገር ነው የሄደው ግን? እውነት ቴዎድሮስ የት ሀገር ነው የሄደው? እንኳን አደረሳችሁ እንኳን አላለም። ለማን ነው ኤልሳ ብዙ መስዋዕት የከፈለላት ቴዎድሮስ ነው። በነገራችን ላይ ታስታውሳላችሁ ተመልካቾች፣ ወጥመድ ሁሉ ቤት ውስጥ የቤት ሰራተኛ ብለው ከእናቱ ጭምር ብዙ ሴራ ሲያሴሩባቸው የነበሩት እንግዲህ በኤልሳ ምክንያት ብዙ ነገር አይቷል ቴዎድሮስ። አሁን እንኳን ተገኘች ተብሎ እንኳን ነገሩ እንኳን ማላየት፣ ምክንያቱም ጥሩ መልስ አትመልስለትም። አየችው አላየችው ልጅቷ ተነክታለች። ስለዚህ ግን በጣም ነው የተናፈቀው የእውነት ስንት ቀን ሆነው አሁን እንኳን ከመሄዱ በጣም አንደኛ ለበዓል ይመጣል ብዬ እኔ እየጠበቅኩ ነበር። ከነ ልዑል ጋር አንድ ላይ ያሳልፋል ብዬ እነ ልዑል እነ ዘላለም አንድ ላይ በዓል ሰብሰብ ይላሉ ብለን ነበረ። ግን ሁሉም በየራሱ አንድ ላይ አልመጡም። እንግዲህ ባሉበት ሰላማችሁ ይብዛ እያልን ሌላ ምንም ነገር አንልም። እንግዲህ በተለይ የልዑል እናት በጣም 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 ብዙ ነገር ሲያስቡ ለልጃቸው ምን አይነት እናት በቃ እናት ነገሩ የሁሉም እናት ናት። ለልጇ መልካም ነገር ነው የምታስበው። ልጇ በቃ የተሻለ ኑሮ እንዲኖረው ከሚወዳት ጋር እንዲኖር የሁሉም እናት ናቸው እንደዚህ አይነት ምኞት ለልጃቸው የሚመኙት። የልዑልምን እናት እንግዲህ ባለፈው ማየታችኋታል። ብዙ ነገር ስለ ኤልሳ ስታወራ በተለይ ትውውቃቸው እንግዲህ ልዑል ታሞ ሳለ በጣም በተደጋጋሚ ቪዲዮ እየሰሩ እየመጡ ነበር እና በዛ ሰዓት ስለ ልዑል እና ስለ ኤልሳ ስለ እናቱ ብዙ ነገር በደንብ የተዋወቁበት በዛ ሰዓት ይመስለኛል። እና ለዛም ነው እናቱ የልዑል እናት ምንም ነገር ሁኝ እቀበልሻለሁ የምትለው። አብዛኞቻችሁ ያው አንዳንዴ ቀርባችሁ ሰውን ስታዩት ነው የሰውን ማንነት የምትለዩት። እና ልጅቷ አንዳንዴ አልተጠቀመችበትም። ኤልሳ እውነት እድሏን አልተጠቀመችበትም። ለሱ አላለውም። ምን አይነት እድለኛ ሴት እንግዲህ ከልዑል ጋር እንደምትመጣ አብረን እናያለን። የኤልሳ እድል እንግዲህ ምንም ማድረግ አይቻልም። እንግዲህ አቶ ኤፍሬም የተባለው ሰውዬ እድሏን ዘግቶባታል። ልዑልን የመሰለ ሰው እንዳታገባ አድርጓታል። በልጅ አስዞ ማንንም ጋር እንዳትሄድ ከሱ ውጭ ሌላ ሰው እንዳታስብ አድርጎ አባቷን ሁሉ እንድትጠላ አድርጎ እንግዲህ ይሄ ኤፍሬም የተባለ ሰውዬ ነው እንደዚህ ያደረገባት። more እንኳን አሁን ላይ እናቴ እናቴ እያለች ሰምታችኋል። ባለፈው ከትናንት ወዲያ እናቷ የት እንዳለች እንኳን የማታውቅ ልጅ ናት። ግን እናቴ ለእናቴ ብዬ ነው ይህ ሁሉ ነገር ማድረገው፣ አንድ ጊዜ ለአንተ ብዬ ነው፣ ለልዑል ብዬ ነው፣ ለአባቴ ብዬ ነው እያለች ብዙ ነገር እንትን ትላለች። ግን ለእነሱ ብላ ምን እንዳደረገች አላውቅም። እሷ ፈልጋ ወዳ ቁጭ ብላ እወደዋለሁ እያለች አሁን ደግሞ ነገሩን ሁሉ አዙራ በእነሱ ጥፋቱን ሙሉ በእናንተ እንትን ነው እንደዚህ እየተሰቃየሁ ያለሁት ብላ እነሱን ለመውቀስ ዙሪያ ጥምጥም ትሄዳለች። እና የኤልሳ ነገር ይገርመኛል። እኔ አንዳንዴ ቁጭ ብዬ ሳስባት ሳያት ከየት ከየት እንደምታመጣው እራሱ አላውቅም። እንግዲህ ፍላጎቷን ከመረጠች በኋላ ከአሁን በኋላ ልዑል ከነራችን ላይ ለእናቱ ምን ብሏል መሰላችሁ? እናትየዋ ባለፈው እኔ ልጅሽንም ይዘሽ ነይ ይቀበልሻለሁ ስትል ልዑል ግን አላደርገውም ብሏል። መቼም ቢሆን አልቀበላትም። ልጅ ይዛ መታ ከኔ ጋር መኖር አትችልም። እውነቱን ነው። በሱ ቦታ ስትሆኑ የእሱ ልጅ ያልሆነ ልጅ አሳድጎ ነገ ጧት አባቴ ማለቱ አይቀርም ልጁ። ስለዚህ በልዑል ምንም ፍርድ የለበትም። እናትየዋም እንደዛ ብለው የተናገሩት ከሚወዷት ካዩዋት ከጸባዩዋ በቃ ስለተግባቧት ነው እንጂ እውነት ከኤልሳ ልዑልን እንትን ብለው አይደለም፣ አስበልጠው አይደለም። ልዑል ማነው ስሙ ኤልሳ ሲጀመር የምታወራው ሁሉ ዝም ብላችሁ ካዳመጣችሁት እየደጋገመች እየደጋገመች ኤፍሬምን ብዙ ነገር እያለች ነው እና የሆነ የራሷ እንትን አለባት ይመስለኛል። ብቻ መድኃኒዓለም እሱ ይፍታላት። እኔ ሌላ ምንም አልልም። እንግዲህ እያንዳንዳቸው የራሳቸውን ራሳቸው ይፍቱ ችግራቸውን። እንግዲህ እኛ አይመለከተንም ብለን ትተናል። ሁሉን ነገር ለነሱ ትተንላቸዋል። መናገር ያለባትን ነገር እስከሚበቃ ድረስ ተናግራቸዋለች። አባቷንም ቁጭ አድርጋ ልዑልንም አይታችኋል። እንግዲህ ከዚህ በላይ መታገስ ያለባቸው አይመስለኝም። ሲሄዱ መሸኘት፣ ሲመጡ ደግሞ መቀበል ነው በቃ። በጣም ማንዛዛት አያስፈልግም። የራሱ አዲስ ህይወት መጀመር አለበት ልዑልም ቢሆን ማለት ነው። ብዙዎቻችሁ እንደዚህ አይነት እንትኖች እያየው ነበር። የራስ ህይወት እንትን በል በቃ እሷን ተዋት፣ ጊዜህን አታባክንብህ ምናምን የሚል ሰዎች እያየው ነበርና እንግዲህ ከሆነ ይሆናል፣ ካልሆነ ምንም ማድረግ አይቻልም። ቀረባት እንጂ አልቀረበትም ልዑል፣ እሷ ናት የቀረባት። የእውነት አላለላትም። እንግዲህ የራሷ ጉዳይ ነው። ምከረው ምከረው እምቢ ካለ መከራ ይምከረው ነው የሚባለው። እና ምንም ማድረግ አይቻልም። እንግዲህ ለአንዴ የእነዚህ ሰዎችን እንትን መጨረስ ካለበት እስከ መጨረሻው ድረስ ጨርሶ ከዛ የራሳቸውን እንትን ማለት ይችላሉ። የራሳቸውን ህይወት መኖር ይችላሉ። በቃ ለማንኛውም የምወዳችሁ የማከብራችሁ እንግዲህ የዛሬው ቪዲዮ ይመስላል። ከተመቻችሁ ቪዲዮ like እያደረጋችሁ አዲስ ከሆናችሁ subscribe አድርጉ። Please like አድርጉ ስትጀምሩ guys። አብዛኞቻችሁ ገብታችሁ ነው የምትወጡት። ከመጣችሁ አይቀር ምን አለበት like ብታደርጉ። የእውነት ክፋት ነው እንደው like ያለማድረግ ክፋት ነው እንጂ አይቆጥርባችሁም። አረሽም ነው። ተው ተው ወገን ተው፣ እንተጋገዝ። ለማንኛውም ሰላማችሁ ይብዛ፣ መልካም አዲስ ዓመት ይሁንላችሁ። ያንን የዛሬው ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። እንወዳችኋለን። ሰላማችሁ ይብዛልኝ። Bye bye።